ኮይኖኒያ ማለት ህብረት ለአንድነት።
በምስጋና ዙሪያ እየተነጋገራችሁ እንዳለ አውቃለሁ። እኔም ከሱ የተለየ አላወራም። በቤተ ክርስቲያኒቱ ከሚደረገው ነገር ሁሉ ጋር ተባባሪ ስለሆንኩ እና ዛሬ መዝሙር 113 በዚሁ ዙሪያ ላይ ጥቂት ነገር አብረን እንከፋፈላለን። መዝሙር በቅንፍ 113። ሃሌሉያ። የእግዚአብሔር ባሪያዎች ሆይ አመስግኑት፣ የእግዚአብሔርን ስም አመስግኑ። ከዛሬ ጀምሮ እስከ ዘላለም ድረስ የእግዚአብሔር ስም ብሩክ ይሁን። ከፀሐይ መውጫ ጀምሮ እስከ መግቢያው ድረስ የእግዚአብሔር ስም ይመስገን። እግዚአብሔር በአሕዛብ ሁሉ ላይ ከፍተኛ ነው፣ ክብሩም ከሰማያት በላይ ነው። እንደ አምላካችን እንደ እግዚአብሔር ያለ ማን ነው? በላይ የሚኖር፣ በሰማይና በምድር የተዋረዱትን የሚያይ፣ ከአለቆች ጋር ከሕዝብም አለቆች ጋር ያኖረው ዘንድ ችግረኛን ከመሬት የሚያነሳ፣ ምስኪኑንም ከፋንድያ ከፍ ከፍ የሚያደርግ፣ መካኒቱን በቤት የሚያኖራት፣ ደስ የተሰኘችም የልጆች እናት የሚያደርጋት ሃሌሉያ ይላል። እና እግዚአብሔርን አመስግኑ ብሎ ነው የሚለው፣ ሃሌሉያ ብሎ ነው የሚጀምረው። እኔም ሃሌሉያ፣ እናንተም ሃሌሉያ። በአጭር ቃል እግዚአብሔርን አመስግኑ፣ እግዚአብሔር ይመስገን ማለት ነው ሐሳቡ። እኔ እንደሚገባኝ ሌላ የተለየ ትርጉም ከሌለው በቀር እግዚአብሔር ይመስገን ብሎ ነው የሚጀምረው። እግዚአብሔር ይመስገን፣ እግዚአብሔር የተመሰገነ ይሁን፣ ስሙ የተመሰገነ ይሁን ብሎ ይጀምራል። ለምንድን ነው እንዲመሰገን የፈለገው ብሎ ቢያንስ ሶስት መሰረታዊ ነገሮች ከዚህ ውስጥ ቶሎ ቶሎ ብለን እናያለን። እግዚአብሔርን በጣም እወደዋለሁ። አንዱ ከምወድለት ነገር አንዱ በብላሽ አምልኩኝ፣ በብላሽ አመስግኑኝ ብሎ አያውቅም። ታስታውሳላችሁ? ያዕቆብ ሁለት ነገር ያነሳል። በመንገዴ ብትጠብቀኝ፣ ትዝ አይላችሁ? እዛ ተንተርሶ ተኝቶ በመንገዴ ብትጠብቀኝ ከክፉ፣ የምበላው ብትሰጠኝ፣ ልብስ ብትሰጠኝ፣ በሰላም ወደ ምድሬ ብትመልሰኝ ይልና አንተ ለዘላለም አምላኬ ትሆናለህ ይላል። ብታደርግልኝ። ሁለተኛው ዳዊት ላደረገልኝ ለእግዚአብሔር ምን እመልሳለሁ ይላል። ዳዊት ደግሞ አድርጎልኛል፣ ምን ልመልስለት ይላል። ያዕቆብ ደግሞ ብታደርግልኝ ይላል። ሁለቱም ያስኬዳል። እግዚአብሔር አድርጎም ይመሰገናል፣ ስላደረገም ይመሰገናል። እንዲያደርግልንም ይመሰገናል፣ ስላደረገልንም ይመሰገናል። በአጭር ቃል እኛ እግዚአብሔር ያደረገልን፣ እያደረገልን ያለ፣ የሚደረግልንም ነን። በዋናነት የተደረገልን ነገር ቢኖር ከሞት አመለጥን። አንድ ቀን አመለጥን። ጥሪያችን በእርግጥ እንደምታውቁት ዓለም ሳይፈጠር ነው እና የጥሪያችን ቀን ከመድረሱ በፊት ገዳዩን ገሎ፣ ከልካዩን ከልክሎ፣ ከመዳናችን ወዲህ ሊቀጥፈን የሚተጋ ክፉ ገሎ ለመዳናችን ቀን አበቃን። እኔ ለቅሶ ፈሪ ነኝ። ምክንያቱም እኔ አንድ ወንድም ድሮ አንድ ነገር ነግሮኛል። ቀብር ቦታ ላይ ስትሄድ እዛ ጥራኝ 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 ምናምን ተብሎ የሚባልበት አጠገቡ እንዳትቀርብ ብሎኛል። እና ሰውየው የማይወድ ከሆነ ሊጠቁም ይችላል ላይ ሄዶ ስላለኝ እኔ ለቅሶ ቤት እንጂ ብዙ ቀብር ጋር አልሄድም። እና ግን ብዙ ሰዎች ሞተዋል። ብዙ ማቃቸው ጓደኞች ሞተዋል። ብዙ ባለሀብቶች፣ ብዙ የተማሩ፣ ብዙ እውቀት ያላቸው፣ በጣም ቆንጆ ቆንጆ ሴቶች፣ ወንዶች ሞተዋል። እኔ ብዙ አልቅሻለሁ። እና አንድ አጋጣሚ ቀብር በሄድኩበት አንድ ቀን ሐውልት አይቻለሁ። ዓለም አቀፍ Ministry International Church የሚል ያላቸው፣ እኔ ሌላ ሀገር ያሉ መስሎኝ ነበር። ሐውልት አየሁ፣ ስማቸውን አየሁ፣ ብዙ ናቸው። በኋላ በቃ በጅምላው ሰላምታ ሰጥቼ ሄዳችኋል እንዴ ብዬ ቀድማችሁ እና ሞተዋል። በጌታ ሆኖ ያረፉ ብፁዓን ናቸው። ጌታን ሳያገኙ ግን የሞቱ በጣም ብዙ ናቸው። ጌታን ሳላገኝ እንደነሱ እንዳላልፍ ቀን ቀጥሮ እሱን ለማገኝበት ቀን የጠበቀን እግዚአብሔር ይባረክልን። እግዚአብሔር ሊመሰገን ይገባል ነው የምላችሁ። እስኪ ጌታን አመስግኑ። ሃሌሉያ። ምሕረቱ ብዙ ስለሆነ፣ ይቅርታው ብዙ ስለሆነ፣ የተሻልን ሳንሆን እሱ ስለረዳን ምቆጥረው የለኝም። እናንተ ይኖራችሁ እንደሆነ አላቅም፣ ግን ምሕረቱ ብዙ ስለሆነ ከመሞቴ ቀን ወዲህ እንዳገኘው አገዘኝ እና እንደኔ ያገዛችሁ እንኳን ደስ ያላችሁ። እና እግዚአብሔርን አመስግኑት ይላል። ሶስት ነገሮችን ያነሳል። ለምን ስትሉት እግዚአብሔር ትልቅ አምላክ ስለሆነ ይላል። ምን ይላል? የእግዚአብሔር ባሪያዎች ሆይ አመስግኑት። ለምን? የእግዚአብሔር ስም አመስግኑ። ለምን? ከዛሬ ጀምሮ እስከ ዘላለም የእግዚአብሔር ስም ብሩክ ይሁን። ለምን? ከፀሐይ መውጫ እስከ መግቢያ ድረስ ይመስገን። የእግዚአብሔር ስም ይመስገን። ለምን? ቁጥር 4 እግዚአብሔር በአሕዛብ ሁሉ ላይ ከፍተኛ ነው ይላል። ይገርማል በጣም። ትልቅ አምላክ ስለሆነ እግዚአብሔር ሊመሰገን ይገባል። አመስግኑት። ለምን? እግዚአብሔር ትልቅ አምላክ ስለሆነ። ትልቅ ብለን ስንል አወዳድረን አይደለም። እንትና ከእንትን እንትን ከእንትን ይበልጣል እያልን አይደለም። ብቸኛ ማለት ነው። እግዚአብሔር ብቸኛ ነው ትልቅ ስንል ከእግዚአብሔር ውጭ ትልቅ የለም። አንድ መዝሙር አለ፣ ከእግዚአብሔር የሚበልጥ ሌላ ሌላ አለ ወይ የሚል። ምን አለ ነው? ከጸሎት የሚበልጥ ነው የሚለው። ብቻ ከእግዚአብሔር የሚበልጥ የለም። እግዚአብሔር ትልቅ ሲባል መደምደሚያ መደምደሚያ ነው። ትልቅ ተብሎ አእምሯችሁ ጋር መምጣት ያለበት እግዚአብሔር ነው። ሰው ትልቅ አይደለም። ስልጣን ትልቅ አይደለም። ሀብት ትልቅ አይደለም። እውቀት ትልቅ አይደለም። ትልቁ እግዚአብሔር ነው። ትልቅ የሚባለው በችሎታው፣ በእውቀቱ፣ በጥበቡ ዘላለም የሚኖር ብቻ ነው። እውቀት፣ የምድር እውቀት ዘላለማዊ አይደለም። የምድር ሀብት ዘላለማዊ አይደለም። ስልጣን ዘላለማዊ አይደለም፣ ጊዜያዊ ነው። ስልጣን እንደውም በሀገር ደረጃ የተገደበ ነው። የኛ ሀገር ጠቅላይ ሚኒስትር ለኛ ሀገር እንጂ ለኡጋንዳ አይደሉም። አሁን የተመረጡት ማን ነው የሚባሉ የአሜሪካው ሰውዬ ለኛ አይደሉም። በጉልበታቸው ሊጫኑን ካልፈለጉ በቀር ግን እሺ አንልም እኛ። ለሀገር ነው፣ ለአንድ ሀገር ነው፣ ለአንድ አካባቢ ነው። የእግዚአብሔር ስልጣን ግን በፍጥረት ሁሉ ላይ ነው። እንዳይመስል በዚህኛው በዛኛው ማለት በተገለጠው በተሰወረው ማለት የመጨረሻ ባለስልጣን የመጨረሻ ውሳኔ ሰጪ እግዚአብሔር ነው። ትልቅ ነው እሱ። በህይወታቸው፣ በኑሯቸው፣ በትዳራቸው፣ በቢዝነሳቸው፣ በልጆቻቸው፣ በጤንነታቸው ሁሉ ላይ የመጨረሻ ውሳኔ ሰጪ ዶክተር አይደለም፣ አይደለም። በኢኮኖሚያቸው ላይ ኢኮኖሚስቶች አይደሉም። የመጨረሻ ውሳኔ ሰጪ ትልቁ እግዚአብሔር ነው። ስለዚህ ትልቅ ስንል ዘላለማዊ የሆነውን ብቻና ብቻ ነው። ሌላ ትልቅ የለም። ትልቅ የለም ሌላ። አይገርማችሁ? ለሁላችን እኩል 24 ሰዓት ተሰጥቶናል። ሌላ ትልቅ የለም። የአፍሪካ እድሜ እንደሆን ከርክመው ስንት እንዳስገቡት አላውቅም። ሌላ ትልቅ የለም። እኩል ነን። ያው ሁለት አይን፣ ሁለት አፍንጫ፣ ሁለት እግር፣ ሶስት ጆሮ ያለው የለም። ሳይዙ ይለያያል እንጂ የኔ ትንሽ ናት፣ የአንዳንዱ ዲሽ ነው። ግን ሁለቱም ይሰማል። ለውጥ የለም። ሌላው ፍሪዝ ነው፣ እኔ መላጣ ነኝ። አሁን የሚዘምረው ልጅ እዛ ጋር ፍሪዝ ማት ጸጉር ያለው ስታምር ትንሽ እንደው በብሉቱዝ ብታዞርልኝ ወደ ያው ነው። ለውጥ የለም። ሌላው ቀይ ነው፣ አንዱ ጠይም ነው፣ አንዱ ጥቁር ነው፣ አንዱ ቆንጆ፣ አንዱ ፉንጋ ነው። ግን ሰው ነው። ትልቅ የለም። ይሄ በደንብ ይግባ። ትልቅ ስንል ዘላለማዊነት የተላበሰን ብቻ ነው። ስሙኝ፣ እግዚአብሔር ሊመሰገን ይገባል ትልቅ አምላክ ስለሆነ። ግን እኔ አሁን አንድ ነገር ላንሳ እግረ መንገድ፣ ምንም ምስጋና ቢሆንም የተጠጋችሁት የገባችሁበት መንግስት የትልቁ እግዚአብሔር መንግስት ነው። ያላችሁበት መንግስት የሰው መንግስት አይደለም። ያላችሁበት መንግስት በሰው ፈቃድ የኖረ የመጣ በሰው ፈቃድ የሚኖር አይደለም። መንግስቱ በሰው ፈቃድ አልመጣም። ሲጀምር ትዝ ይላችሁ እንደሆን በጨለማው ዓለም በተያዘችው ግዛት መድኃኒታችን ኢየሱስ ክርስቶስ ወረራ አድርጎ ነው የገባው። መንግስት ይዞ ነው የመጣው። አይገርማችሁም? ሃይማኖት እንኳን አይደለም። የሆነ ኢየሱስ ክርስቶስ ሃይማኖት ሊያስተዋውቀን አልመጣም። እንደምታውቁት ከሰማይ የመጣው እኔ ነኝ፣ ክርስቲያን ናችሁ ብሎ አያውቅም። ኢየሱስ ፕሮቴስታንት አልነበረም፣ ካቶሊክ አልነበረም፣ ኦርቶዶክስ አይደለም። አይገርማችሁም? እሱ ህይወታችሁ ነው። ውጡ ከሃይማኖት ጨዋታ። ይኸውልህ ኢየሱስ ክርስቶስ ከሃይማኖት ለይተህ ህይወት እንደሆነ ብቻ ሲገባ አይደለም ከምናምን ከኢሬቻ ቀርቶ ፕሮቴስታንቲዝም ኦርቶዶክስ ከሚባል እንኳን ሳጥን ውስጥ ያወጣሃል። ኧረ ጨምሩና አሜን በሉ። ኢየሱስ ሃይማኖት እንዳልሆነ በደንብ በቅጡ ይግባን። ለጥፈውብን ነው። ኢየሱስ ክርስቶስ የምታመልኩት አምላክ በዓለም ላይ ካሉት ሃይማኖቶች አንዱ አይደለም። ማት ሃይማኖቶች ይኖራሉ፣ አንዱ አይደለም። አምላካችሁ ብቸኛ ህይወት ሰጪ ነው። በዓለም ላይ ያሉ ሃይማኖቶች በሙሉ በራሳቸው የቆሙ አይደሉም፣ ተደጋፊዎች ናቸው። እናንተ የገባችሁበት መንግስት ግን የነበረ ያለ የሚኖር ነው። በሰው ፈቃድ አልመጣም፣ በሰው ፈቃድ አይኖርም። አገር እንድንወድ ሃይማኖትም የሚኖረው አገር ሲኖር ነው ይሉናል። ስራ የሚኖረው አገር ሲኖር ነው። ልክ ነው። ስራ የሚኖረው አገር ሲኖር ነው። ትዳር የሚኖረው አገር ሲኖር ነው። ግን የእግዚአብሔር መንግስት ኢትዮጵያ የምትባል ምድር ሳትኖር ነበረች። ባትኖርም ይች ምድር ትኖራለች። የማንም ጥገኛ አይደለችም። የማንም ፖለቲከኛ፣ የማንም አገር፣ የማንም ሃይማኖተኛ ጥገኛ አይደለችም። የእግዚአብሔር መንግስት በራሷ የመጣች፣ በራሷ የምትኖር፣ ለዘላለም የምትጸና ነች። እና እዚህ መንግስት ውስጥ ነው ያላችሁት። ደስ ይበላችሁ። እግዚአብሔርን አመስግኑ። ያ የት ነው የምትኖረው? እግዚአብሔር መንግስት ውስጥ። ደሞዝ ማን ነው የሚከፍል? የጠራኝ ጌታ። ማን ነው የሚጠብቅህ? የመንግስቱ አምላክ። ምን ውስጥ ነው የምትኖረው? በመንግስቱ ውስጥ። ይኸውልህ መንግስት አለ፣ geographical በሆነ በመንግስት ውስጥ ደግሞ ሌላ መንግስት አለ። አይገርማችሁ? ወደ ክብሩ መንግስት ነው የፈለሳችሁት። እና አምላካችን ትልቅ ነው ስንል መንግስት ያለው ነው። አንተ ታናሽ መንጋ፣ አንተ ታናሽ መንጋ ትንሽ ነህ፣ ግን የአምላኬ በጎ ፈቃድ ነው። ምኑ መንግስት ሊሰጥህ። ይቺ መንግስት የእግዚአብሔር ብቻ አይደለችም ነው የሚለው፣ ያንተም ነች፣ ያንተም ነች፣ ያንተም ነች። ይቺ መንግስት በዚች መንግስት ውስጥ ልትኖር፣ አይገርማችሁም? በዚች መንግስት ውስጥ ልትመላለስ አንድ የምትኖርለት ዓላማ ሰጠህ። በምድር ላይ ስትኖር የምትኖርለትና የምትሞትለት ዓላማ ከእግዚአብሔር መንግስት የሚበልጥ የለም፣ የለም። ምትኖርለትም ምትሞትለትም ዓላማ ገብቶሃል። ምትኖረው ለመንግስቱ፣ መሞትም ካለብህ ለመንግስቱ ነው። በእውነት በዘር ለዘርህ አትሙት። ጫካ ገብተህ እንትን ነኝ እንትን ነኝ ብለህ አትሙት፣ አትሙት። ሞኝ አትሁን፣ ጅል አትሁን። ህይወት ክቡር ነው። ተቆጣችሁ ሚሳ አትሙት። እግዚአብሔር ይፈልጋል ሊጠቀምብህ። አትሙት። መሞት ካለብህ credit ላለው መንግስት ሙት። በምድር ላይ ከየትኛውም ብሔረተኝነት ከየትኛውም ለምትሞትለት ከተዘጋጀለት ዓላማ ይልቅ ኖረህ ልትሞትለት መዘጋጀት ያለብን ለሚበልጠው መንግስት ነው። እና ይሄ አምላካችሁ እግዚአብሔር በዓለም ላይ ካሉ ሃይማኖቶች ተርታ መደዴ የሚመደብ አይደለም ነው ምላችሁ። እኛ ይላሉ የሃይማኖት መሪዎች አባቶች ይላሉ፣ እኛ የፕሮቴስታንት አማኝ ይሉ እንደሆን አላውቅም። እኛ የክርስትና እኛ ይላሉ። ሃይማኖት ነው የሚነግሯችሁ። አባቶች ናቸው፣ እንትን አትሉባቸው፣ ለምዶብን ሃይማኖት አይደለም የምናካሂደው።
የሆነ ሃይማኖት ስርዓት አይደለም የምንፈጽመው። እኛ የነበረ ያለ ሕያው አምላክ ነው የምናመልከው። አሁን እናንተ ሰው ፕሮቴስታንት ካልሆነ ማይድን ነው አይደል የሚመስላችሁ? የግድ እናንተ box ውስጥ መግባት አለበት። እኛ እኮ በጣም እናስቅ ነን። እናንተን አላልኩም፣ እኛ አገልጋዮችን ነው የምልህ። እናንተ ምን በወጣችሁ። በቃ ሰው ለመዳን ፕሮቴስታንት መሆን አለበት። አረ እግዚአብሔር ትልቅ ነው። ትልቁ አምላክ ዘግናችሁ የአንድ ሃይማኖት አባል አታርጉት። እግዚአብሔር ሁሉም ነው፣ በሁሉም ነው። ሁሉን ደግሞ ወደ ራሱ በክርስቶስ ይጠቀልላል። በምድር ላይ ለመዳን ተስፋ የሌለው ሰይጣን ብቻ ነው። ሁሉ መዳን ተጠብቆለታል። እግዚአብሔር ፈቃዱ በምድር ላይ በመስቀል ላይ ክርስቶስን የቸነከረው ዓለም ሁሉ እንዲድን ነው እና ጥሪው ዳኑ ነው። ኑና ዳኑ ነው እና የመዳኑ በሩ አልተቆለፈም። የምሕረት የይቅርታ በር አልተቆለፈም እና እግዚአብሔር ትልቅ አምላክ ስለሆነ አመስግኑት። ደግሞ ትልቅነቱ የሚገርማችሁ ያነሳል። በሰው ሁሉ ላይ አይደለም የሚለው እዩት። ከፍተኛ ነው፣ ክብሩም ከሰማያት በላይ ነው። አይገርምም? እግዚአብሔር ክብሩ ምናምን ክብሩ ምናምን ስንል የሆነ ላዩ ላይ እኔ ክብር መጥቶብኛል እንደኛ እንደምንለው አይደለም። እሱ ራሱ ክብር ነው። እንዲህ አይደል የሚለው እስጢፋኖስ የሐዋርያት ሥራ ምዕራፍ 7 የክብር አምላክ ይላል። የክብር አምላክ ለአባታችን ለአብርሃም በሁለት ወንዞች ማዶ ተገለጠለት። ክብር ማንነቱ ነው፣ የተዋሰው አይደለም። እና የእግዚአብሔር ክብር ከሰማያትም በላይ ነው፣ ከደመናትም በላይ ነው። ያነሳል። እንደ አምላካችን እንደ እግዚአብሔር ማን ነው ይላል። አረ ማንም ማንም ይምጣ ይወዳደር ከዚህ አምላክ ጋር ማንም። ሁሉ ሞክረዋል፣ ግን ሞት አሸንፏቸዋል። ሞክረዋል፣ ግን በእብደት ተመትተዋል። ሞክረዋል፣ ግን አንድ እርምጃ አልተራመዱም። እሱ በማንነቱ ለዘላለም ጸንቶ ክብር ለብሶ የሚኖር አምላክ ነው እና የዚህ አምላክ የዚህ ጌታ ወገን በመሆናችሁ ምን እንደሚሰማችሁ አላውቅም። ምን እንደሚሰማችሁ አላውቅም። የእህቴ አጎቴ ባለስልጣን ነው ዘመዴ ብሎ ሰው ይናገራል፣ ያስተዋውቃል። ትልቅ ነገር ሆኖ ማለት ነው። Of course ይጠቅማል አንዳንድ ነገር። ቀበሌ አትሰለፉም፣ ክፍለ ከተማ ያው መከረኛ ክፍለ ከተማ አትሰለፉም። በአንድ ቃል ይፈጸምላችኋል። እሱንስ ማናየው? አረ ይኑር ዘመድ ይኑር። ግን በቃ ሲሻር ይሻራል፣ ያበቃል። የገባችሁበት መንግስት እግዚአብሔር ክብሩ ማዕረጉ ከሰማያትም በላይ ነው እና እግዚአብሔርን አመስግኑት። ለምን? ትልቅ አምላክ ስለሆነ። ሁለተኛውን ላንሳ፣ አላድክማችሁ። ሁለተኛው ለምን ይመሰገናል? በሰማይና በምድር የተዋረዱትን የሚያይ፣ ከአለቆች ጋር ከሕዝብ አለቆች ጋር ያኖረው ዘንድ ችግረኛውን ከመሬት የሚያነሳ። ምፈልገው ግን ቁጥር 6ን ብቻ ነው። ቀጥሎ ያለውን ሌላው እናየዋለን። በሰማይና በምድር የተዋረዱትን የሚያይ ይላል። ለምን ይመሰገናል ስትሉ እግዚአብሔር ትሁት አምላክ ስለሆነ። በምን አወቅ ካላችሁ የትኛውም ባለስልጣን፣ ይሄ ሐሳብ ስለ ትህትናው ነው የሚያወራው። በሰማያት ያለፈ ሊቀ ካህን አለን። ሰማያት ያልያዘው፣ ሞት ያልያዘው፣ ከሞት በኋላ ሰማያት አልያዘው። እንደውም ደመና ዝቅ ብላ አቀባበል አድርጋ የሰወረችው። የሐዋርያት ሥራ ምዕራፍ 1 ዝቅ ብላ ወርዳ አቀባበል አድርጋ ሰወረችው። ሰማያትን አልፎ በቀኝ የተቀመጠ፣ ተቀምጫለሁ አይገደኝም የማይል፣ ከመጀመሪያ የፈጠረውን ፍጥረት የሚያይ፣ አይገርማችሁም? የሚያስተዳድር፣ የሚመግብ፣ የሚጠብቅ፣ የሚራራ። ፍጥረት ተፈጥሮ አልተተወም። ውሸት ነው። እየሆነ ያለው ነገር ግራ ሲገባቸው እንዲህ አለ፣ እግዚአብሔር የሚባል አምላክ የለም አሉ። እንዴ ለምን የለም ትላለህ? ቢኖር ይሄ ሁሉ ግፍ እንዴት ይሆናል? እውነታቸውን ነው። እኔም አንዳንዴ አለህ እንዴ አለህ እንዴ ብዬ አውቃለሁ። አለህ እንዴ ኧረ አለሁ በለኝ። የኔን ሞራል ለመጠበቅ ብሎ ከሰማይ በነጎድጓድ ድምፅ አለሁ ብሎ አያውቅም ብሎ አያውቅም። ማንን ፈርቶ? ነገርን ሁሉ በጊዜ ውብ የሚያደርግ አምላክ፣ በስልጣኑ ቃል ሁሉን የደገፈ አምላክ፣ ፍጥረትን ሁሉ ወደ ፍጻሜው የሚዘውረው አምላክ እና ቢኖር ኖሮ ይሄ ሁሉ ግፍ፣ ትልቁ ዓሣ ትንሹን ሲውጠው፣ ግፍ በምድር ሲበዛ፣ ጉልበተኞች ብቻ ሲኖሩ፣ ዲቪ ሞልታችሁ የምትሄዱበት የምትጓጉለት አገር የጉልበተኞች አለቃ ስትሆን፣ ትንንሽ አገሮችን ስትጨፈልቅ፣ የመኖራቸው ተስፋ በእነሱ ይሁንታ ሲሆን እግዚአብሔር አለ እንዴ? የምትወዱት ሰው ሲሞት አይገርም? እንደ አይናችሁ ብሌን የምትሳሱለት ሰው ካጠገባችሁ ሲነጠቅ፣ ሊጋቡ 2 ቀን የቀራቸው ሙሽሮች በመኪና አደጋ ሲሞቱ፣ ወልጄ ልጄን እስማለሁ ስትል የሞተ ልጅ ስትወልድ፣ እናት በወሊድ ላይ ስታጧት፣ ባል ያለ ሚስት ሲኖር፣ ብዙ እናቶች መበለት ሲሆኑ እግዚአብሔር የቱ ጋ ነው ያለው? በግፍ ንብረታችሁ ሲነጠቅ፣ ከቀያችሁ ስትፈናቀሉ እግዚአብሔር የቱ ጋ ነው ያለው? ዕንባቆም በጸሎቱ ሰማይን ያንጎዳጉዳል። የቱ ጋ ነው ያለኸው ይላል። የኔም ጥያቄ ነው። የቱ ጋ ይሆን ያለኸው? አታይም እንዴ? በጸለይን ቁጥር በማለድን ቁጥር ነገሩ የባሰ ይጦዛል እንዴ? አትመለከትም እንዴ? እኔም እላለሁ እናንተም ትላላችሁ፣ አእምሮ ያለው ሁሉ ይላል። ግፍ ሲበዛ፣ ገደብ ሲያልፍ፣ የመከራ ጎርፍ ምድርን ሲያጥለቀልቃት፣ ችግር መቋጫ ሲያጣ፣ ከክብር ወደ ክብር ትለወጣላችሁ እየተባለ ከመከራ ወደ መከራ ሰው ሲሄድ የለም እንዴ ይሄ እግዚአብሔር? ይገርማችኋል። ሌሎቹ ደግሞ እንደዚህ ይላሉ፣ አለ እግዚአብሔር፣ ግን ፍጥረትን ከፈጠረው በኋላ ፍጥረት አስቸጋሪ ስለሆነ ደብሮት እንደ ፍጥርጥር ብሎ ትቶታል ይላል። ትቶታል። በተለይ አፍሪካ በጣም አስቸጋሪ ሕዝብ ስለሆነ፣ እንደ መልኩ ነብሮ ዥንጉርጉር ስለሆነ እግዚአብሔር በቃ እንደ ፍጥርጥር ብሎ ትቶታል ይላሉ። እኔም ይመስለኝ ነበር። በቃ ጉልበተኛ ይኑር፣ አሸናፊው አለቃ ይሁን፣ በቁጥር ብዙ የሆነ ይምራ፣ ባለጠጋ ብቻ ይኑር በቃ ብሎ የተወው እኔም ይመስለኝ ነበር። ግን ስሙኝ፣ እግዚአብሔር ፍጥረትን ፈጥሮ አልተወውም። በሰማያት ተቀምጦ ወደ ችግረኛ፣ ወደ ምስኪኑ፣ አሁን ወደ አነሳኋቸው ጥያቄዎች ሁሉ እግዚአብሔር ይመለከታል። የሚገርማችሁ መመልከቱ ለመታዘብ አይደለም፣ ለሆነ ሰው ሪፖርት ለማድረግ አይደለም። ጣልቃ ሊገባ፣ ሊያግዝ፣ ሊረዳ፣ ሊገላግል እግዚአብሔር ያያል። በዙፋኑ ላይ ተቀምጦ አምልኩኝ ብቻ አላለም። ደግሞ ወደ ምድርም ደግሞ ያያል፣ ደግሞ ይመለከታል። የሚለው ወደ ምስኪኖች ይመለከታል፣ ወደ ድሆች ይመለከታል፣ ወደ ተገፉት ይመለከታል። እና ትሁት ነው፣ ትሁት ነው። የትኛውም ባለስልጣን ወደ ችግረኛ አይመለከትም ከኛ ሀገር መሪ ውጭ። እኛም አገልጋዮች ብንሆን እዚህ ያሉ ቤተክርስቲያን አገልጋዮች የተባረኩ ናቸው እንጂ ድሃ ቤት አይሄዱም። ጉብኝት አንሄድም፣ አንሄድም። ሽሮ ነው አሁን እሱም የለም፣ አንሄድም። ስለዚህ ስንሄድ በጥሩ የሚቀበሉ፣ of course በሌላውም ሃይማኖት ብትሄዱ ውስኪ የሚጠጣበት፣ ክትፎ የሚበላበት ነው የነፍስ አባት በእንትን የሚያዘው በሻሞ።
ድሃው ፍታቱም አጭር ነው። በአጭር ደቂቃ ነው የሚፈታው። አይገርማችሁም? እና ባለጠጋ ቤት ሁላችን መሄድ እንወዳለን። በቤተ ክርስቲያን ውስጥ ባለጠጎች ካሉ ከፊት ነው የሚቀመጡት። እኔ ጸረ ሀብት አቋም የለኝም። እግዚአብሔር ሁላችሁንም በበረከት ያስደንግጣችሁ። ሀብት ግን መንፈሳዊነት መለኪያ አይደለም። እውነት፣ ጽድቅ፣ ፍትህ የሚገኘው ድሆች ጋር ነው። እኔ ድሮ አንድ ቤተ ክርስቲያን ሰብኬያለሁ። ሰባት ሽማግሌዎች ካሉ፣ ሁለት ዶክተሮች ከሆኑ፣ አንድ lawyer ከሆነ፣ አንድ የባንክ ሰራተኛ ከሆነ፣ አንድ ሁለቱ ሊስትሮ፣ ድሃ ወይ ኩሊ ይሁኑ አልኩኝ። እግዚአብሔር ምናልባት በእነሱ አልፎ ፍትህ ቢያደርግ። ደግነት፣ ርህራሄ፣ ፍቅር የምታገኙት ድሆች ጋር ነው። ሌላ ጋር አታገኙትም። አንድ ታምራት ኃይሌ መዝሙር አለው። ያለው ካለው ጋር ነው ዝምድናው እና ፊት እያዩ ሆኗል ሰላምታ እንዴት ይታዘበን ያ ጌታ የሚል መዝሙር አለው። ያለው ካለው ጋር ነው ዝምድናው፣ ብጤ ከብጤው ነው ትህትናው። ፊት እያዩ ሆኗል ሰላምታ። የእግዚአብሔር ሰው ምናምን የምትባሉት እናንተ የሆነ ነገር ስታረጉ ነው። ካልሆናችሁ አይደላችሁም፣ አይደላችሁም። የእግዚአብሔር ሰውነት መለኪያ ሀብት አይመስለኝም። ከሆነም ተሳስታችኋል። የእግዚአብሔር ሰውነት ማወቂያው እግዚአብሔር ምስኪኖችን እንደወደደ ከምስኪኖች ጋር መዋል ማደር ነው። አንድ ጊዜ አንድ ከኢሉባቡር፣ መቱ ኢሉባቡር ነው የሚባለው፣ ከመቱ የመጣ መጽሐፍ ቅዱስ ትምህርት ቤት ሊማር እዚህ ABC የመጣ ወንድም ነገረኝ። ቄስ ነው የመካነ ኢየሱስ እና በራሱ ስለሚማር ብዙ የለውም። ቤቱ ወደ ዘነበ ወርቅ አካባቢ ነው የሚኖረው። አንድ ዘመድ ማቃቸው እዛ በሄድኩበት ነው የሚነግረኝ። እና እሁድ ቀን ፕሮግራም ስላልነበረው በእግሩ ወደ ብሔራዊ ድረስ ተጉዞ መጣ። ላብ በላብ ሆኖ። እና አንድ ቤተ ክርስቲያን አለ ሀብታም ብቻ የሚካፈልበት፣ ሊገባ ሲመጣ መለሱኝ አለ። ልካፈል እኮ ነው የመጣሁት፣ አገልጋይ ነኝ፣ ከጎሬ ነው የመጣሁት፣ ABC ነው የምማረው፣ ጳራራም ጲሪም ለአንተም ይሆን ቦታ የለንም። በእውነት አባረሩኝ አለ። ላብ ላብ ብሎአላ። ከዘነበ ወርቅ ብሔራዊ ድረስ በእግሩ ነዋ የመጣው። በሱ በላቡ ሽታ የማያ አፍንጫ ጸጉር ይነቀላል። ወንድሜ አይሆንም፣ አይሆንም። ብጤህን ፈልገህ ነው መሄድ ያለብህ። እግዚአብሔር ባለጠጋውን በሚወድበት እኩል ላብ ላብ የሚለውንም ይወደዋል። እግዚአብሔር ትሁት አምላክ ስለሆነ ሊመሰገን ይገባል። ትንሽ ነገር ላንሳ። ትህትና ምንድን ነው? ምን ታስባላችሁ? እግዚአብሔር ትሁት ብለን የፈረጅነው ለምንድን ነው? ትህትና ምንድን ነው? ምንድን ነው የምታስቡት? እኔ ትህትና የሚመስለኝ እንደምን ክብር ለጌታ ይሁን፣ ወደ ላይም ስትሄዱ ስታገኙት እንደምን ክብር ለጌታ ይሁን፣ አለን በጸጋው፣ እንዴት አለን በጸጋው። ሁሉም በጸጋው ነው። በነዳጅ የሚኖር የለም። ሁሉም ቅልስልስ የሚሉ ሰዎች ተቅለስልሰው እግዚአብሔር ይመስገን ሲበሉ በቃ ናይ ጭቆናት መደብ ጭቆና የጭቆና አካሄዳቸው ጭቁን ሲቀመጡም በቃ ቅልስልስ ያሉ ሰዎች ትሁት ይመስሏቸዋል። ትሁት ላትሆን ትችላለህ። የትህትና መለኪያው እሱ አይደለም። ትህትና ለግል የሆነ ምንም ያልሆነ ምንም አይነት ስፍራ አለመያዝ ነው። ትህትና ማለት ለግል የሆነ ምንም አይነት ስፍራ አለመያዝ ነው። ምን ማለት ነው? ስልጣን ስላለ ብቻ፣ ለምሳሌ ስልጣን ስላለ ብቻ 20 ሰው ቀድሞህ እያለ ከፊት ገብተህ አትቁም። ይገባችኋል ሐሳቤ? ስልጣን ስላለ ብቻ ቅድሚያ እንዲሰጥህ አታድርግ። ትህትና ማለት በየትኛውም አጋጣሚ ለአንተ ስፍራ አለመያዝ ነው። ትህትና እሱ ነው። በጣም ሚያም አስተሳሰብ ነው። ይገባችኋል ሐሳቤ? ለምን በውስጣችን ምንፈልገው ነገር አለ። Church ልካፈል ስሄድ አገልጋይ መሆኔን አውቀው ጋቢና ቢያስቀምጡኝ እግዚአብሔር ሰው ምናምን ቢሉኝ ደስ ይለኛል። ሳያረጉ ሲቀሩ ደግሞ ይከፋኛል። ለራሴ ስፍራ ስለምፈልግ ነው። አያችሁ፣ ጌታ የወቀሰው በሸንጎ ለራሳችሁ፣ ስለ ፈሪሳውያን በሸንጎ ለራሳችሁ ነው ከበሬታ ወንበር የምትፈልጉት፣ ገቡ ገቡ ወጡ ወጡ መባል የምትፈልጉት።
ከስማችሁ በፊት ቅጥያ ተደርጎ እንድትጠሩ የምትፈልጉት? ከስማችሁ በፊት ስም ኤርሚያስ ነው። ምሳሌ ዶክተር ፓስተር ኤርሚያስ። አረ ይገልሃል ስሙ በዝቶ። በእውነት ባለ ራዕይና መስራች ዶክተር ፓስተር ፕሮፌ ማለት ለመንግስቱ ኃይለማርያም አልጠቀመው። አንድ ኢትዮጵያዊ ጣሊያን ሀገር ሄደና ድሮ ጣሊያን ቤት ሶላቶ ቤት ዘበኝነት ተቀጠረ እና ጣሊያን ያው እንደምታውቁት እኛን በጣም ነው የሚወዱን፣ ኢትዮጵያውያንን ይወዱናል በጣም። እና ጣሊያኑ የውሻው ስም ምኒልክ አለው። ይሄ ኢትዮጵያዊው ዘበኛ እርር ድብን ይላል ሁልጊዜ በምኒልክ መጠራቱ የሀገሩ ጀግና። ሩቅ አገር ለአንድ ወር በሄደበት ይሄ ኢትዮጵያዊው ጥበቃ ውሻውን ገደሉ። ሲመጣ ጠየቀ፣ ውሻውስ ምናምን አለ። ሞቷል አለው። ምን ሆኖ ሲለው ስሙ በዝቶበት ገደለ። ስሙ በዝቶበት። ትሁት እንዳይደለን ልንገራችሁ፣ ከነማዕረጋችን መጠራት አለብን። ፓስተር ሰብስቤ ካላልከኝ የምታከብረኝ አይመስለኝም። የሀገሬ የሰሜን ሸዋ ሰው ሊሰድባችሁ ሲፈልግ ማዕረጋችሁን አይነካም። ትልቅ ከሆናችሁ አንቱ እናትኩን አንቱ ብሎ ነው የሚዘረጥጣችሁ። ከፊት ምንም አለመፈለግ፣ ስልጣናችን ለመጠቀም አለመፈለግ፣ ባለስልጣን ስለሆንን፣ አገልጋይ ስለሆንን፣ ባለሀብት ስለሆንን የከበሬታ ወንበር አለመፈለግ፣ ከሰው ጋር እኩል መቀመጥ፣ ተሰልፎ ማግኘት የሚገባ አገልግሎት ካለ መሰለፍ። እንደሱ ነው ትህትና ማለት ወንድሜና እህቴ። እኛ የሆነ ነገር ስላለን ብቻ እንደሚገባን እንሟገታለን። ስንት ዓመት አገልግዬ፣ ስንት ዓመት ለፍቼ፣ so what? So what? ምንም ቅድሚያ አያሰጥህም። ከፈለገ ሰው አንተ ብዙ ለፍተሃል ብሎ ከፊት ያርግህ። ከፈለገ ሰው፣ አንተ ግን ፊት አትሁን። እስቲ የጌታን ምሳሌነት እኔ ትንሽ ነገር። በክርስቶስ ዘንድ የነበረ አስተሳሰብ በእናንተ ዘንድ፣ ፊልጵስዩስ 2፣ በክርስቶስ ዘንድ የነበረ ሐሳብ አስተሳሰብ በእናንተ ዘንድ ይሁን። ከቁጥር 6 እስከ 7 እርሱ ራሱን ባዶ አደረገ። ምን ሆኖ እያለ? እናንተ አንብቡት። ከእግዚአብሔር ጋር እኩል መለኮት፣ የፍጥረት መጀመሪያ ሳይሆን ፈጣሪ፣ የሁሉ መገኛ ምንጭ ሆኖ ሳለ ራሱን ባዶ አደረገ። ትህትና ማለት ይሄ ነው። የክርስቶስ ስልጣን በአግባቡ የራሱ የሆነው ባህሪውን እና የክብር ስፍራውን በፈቃዱ ተወ። ተገዶ አይደለም፣ አብ አስገድዶት አይደለም፣ በፈቃዱ። ለእኔና ለእናንተ ሰውነትን መካድ የሚቻል ቢሆን ብንክድ ምን አለበት? ሰው መሆን ምኑ ያምራል ከአምላክ ጋር ሲነጻጸር? አምላክ ሰው ነው የሆነው። ክርስቶስ እኮ መዋረድ የጀመረው መስቀል ላይ እንዳይመስላችሁ፣ ሰው ለመሆን ያሰበለት ነው። ሰው ምኑ ያምራል በእውነት? በባህሪው አምላክ ሆኖ እያለ እኩል የነበረ መሆኑ ግን እሱ ያንን እሳቤ ውስጥ አልከተተም። ነገር ግን የባሪያን መልክ ያዘ። በሰው አምሳል ተገኝቶ ራሱን ባዶ አደረገ። አሪፍ ሰው ሆነ አይደለም፣ ከበርቴ ሆነ አይደለም ይላል። የባሪያን መልክ ያዘ። በሰው አምሳል ተገኝቶ ራሱን ባዶ አደረገ። ስለዚህ የክርስቶስ አስተሳሰብ ማለት እርሱ ያደረገውን ማድረግ ነው። በቃ አጭር ቃል። የክርስቶስ አስተሳሰብ ማለት እውር ማብራት አይደለም፣ ክርስቶስ ያደረገውን ማድረግ ነው። ኧረ አሜን ይባላል።
መስቀል መሸከም ሲባል ምን ይመስላችኋል? በክርስቶስ መንገድ ለመሄድ መፍቀድ ማለት ነው። ለምሳሌ ክርስቶስ በዮርዳኖስ ወንዝ ተጠመቀ። እሱ ኃጢአት አለበት እንዴ? የኃጢአትም የሞራልም ግዴታ የለበትም፣ አይመለከተውም። እዩት ግን ስለ እኛ እዩት፣ ትህትና ማለት ስለ ሌሎች የምትሄደው መንገድ ነው የእግዚአብሔር መንገድ፣ የክርስቶስ መንገድ። ህጋዊ መብትን ማጣት፣ የእርሱ የሆነውን ነገር የሙጥኝ ብሎ አለመያዝ፣ ከእግዚአብሔር ጋር እኩል ሆኖ እያለ መብቱን መተው፣ ራሱን ባዶ ማድረግ፣ ይሄ የክርስቶስ የልብ አስተሳሰብ ነው። እና ምን ያህል ለህጋዊ መብቶቻችን ሙጭጭ ብለን እንደምንኖር እኔ ትንሽ አንዳንድ ነገሮች ታዩኝ በራሴ ማለት፣ እናንተ እንኳን ደህና ናችሁ። መብቴ እኮ ነው። በቤት በትዳራችሁ ውስጥ መብቴ እኮ ነው። ሚስትም የመብት እንትን ፌሚኒስቶች አሉ በ church ውስጥ የሚያነቃቁ። ትዳርህ ቤትህ መብት ማስከበሪያ አይደለም፣ ተጋግዘህ የምትኖርበት ተቋም ነው። ባል ስለሆንክ ሁሉ ነገር ቅልጥሙም ላንተ የበጉም ነገሩ ድሮ ቀርቷል። እሱ አለ እንዲያው ትዳርን የሚበጠብጠው እኔ በልጥ ይገባኛል፣ በቃ ይገባኛል። ባል ነኝ ባል ነኝ፣ ባል የበላይ ነው የበላይ ነው፣ ራስ ነው ራስ ነው። ይቀጠቅጣል ይቀጠቅጣል። ተገዢ ተገዢ። ኧረ ተው አስተካክል አንብበው ተው። ገዢና ተገዢነት አይደለም። ትሁት ሁን። ቤትህ በምን እንደሚፈርስ ታውቃለህ? ትህትና አጥታችሁ ባልና ሚስት ካፈረሳችሁት ያ ቤት እግዚአብሔርም አይገነባውም። ተባብራችሁ ያፈረሳችሁት ቤት ነው። እናንተው ገንቡት። ወደ ቃሉ ኑሩ ምኑ እና ቤታችሁን ለማቆም ትዳራችሁን ለማቆም የሚያዋጣው ነገር መብት መከራከር ሳይሆን ትሁት መሆን። ቤታችሁን አታፍርሱት። ሞኞች አትሁኑ። ሞኞች አትሁኑ። ብዙ ሀብት አይደለም ቤት የሚሰራው፣ ብዙ ጥበብ ነው። ጥበበኛ ሴት ሽሮውን በብዙ መልክ ትሰራዋለች። አረንጓዴ፣ ቢጫ፣ ቀይ፣ ወፍራም፣ ቀጭን፣ መካከለኛ፣ መለስተኛ። ጣጣ የሌላት ሴት ደግሞ ጥሩውንም ምግብ በቃ የግብር ውጣ ነው የምታደርገው፣ አሯሩጠህ የምትበላው። በጥበብ ያዙት ቤታችሁን፣ ትሁት ሁኑ። ባሎች ሚስቶቻችሁን appreciate አድርጉ። ዛሬ የቤተሰብ ትምህርት ነው። Appreciate አድርጉ። ጥሩ ወጥ ከሆነ ጥሩ ነው፣ አሪፍ ነው፣ thank you በሉ፣ thank you በሉ። ጥሩ ካልሆነስ ብሏል አንድ ወንድም። ጥሩ ካልሆነ ደግሞ የሌላውን ቀን አንሳና ያ ቀን የበላ ነው ጥሩ ነው በል። ስለ ትህትና ስታስቡ ማቴዎስ ምዕራፍ 5 እስከ 7 ያለውን ሁለት ነገር ላንሳና ልጨርስ፣ የሚቀጥለው ጋር ልሂድ። በተለምዶ የተራራው ስብከት የምንለው ማቴዎስ 5 እስከ 7 ጌታ ቃል በቃል ያስተማረው ትምህርት ነው። ትዝ ይላችሁ እንደሆነ የተራራው ትምህርት ተብሎ ርዕስ ተሰጠው እንጂ ርዕሱ ልክ አይደለም። የእግዚአብሔር መንግስት የኑሮ ዘይቤ ነው እና ከ5 እስከ 7 ያለው ሐሳብ በሁለት ነገር ማስቀመጥ ትችላላችሁ። አንዱ ህጋዊ መብታችሁን ተዉ ነው። ሁለተኛው ግዴታችሁ ያልሆነውን በደስታ ፈጽሙ። ምን ማለት ነው? ህጋዊ መብቴ ነው አትበሉ፣ መብታችሁን ተዉ። ዓይን ስለ ዓይን እንደተባለ ሰምታችኋል። ጥርስ ስለ ጥርስ እንደተባለ ሰምታችኋል። እኔ ግን እላችኋለሁ ብሎ ጥርስ ያለውን ጥርሱን በለው ነው ያለው። በቃ ዓይን ስለ ዓይን መብታችሁ ነው። ጥርስ ስለ ጥርስ መብታችሁ ነው። የሰማይ አባታችሁ ልጆች ትሆኑ ዘንድ ወይም የሰማይ አባታችሁ ልጆች መሆናችሁን መብታችሁን በመተው አረጋግጡ። ለሚረግሟችሁ መርቁ፣ ሱሪያችሁን ለሚወስዱ ሌላ ጨምሩ። መብት መተው ብቻ አይደለም ይላል፣ ግዴታ ያልሆነውን ነገር በደስታ አድርግ። አሁን ቅድም ጌታ ኢየሱስ ክርስቶስ መጠመቁ እየተነጫነጨ አልነበረ፣ በደስታ ነው። ጽድቅን ሁሉ ልፈጽም ይገባል ብሎ ነው።
በዛ ዘመን ማንኛውም አይሁዳዊ፣ ማንኛውም ዕብራዊ፣ ማንኛውም ከሮማ ውጭ የሆነ ሰው ለሮማውያን ሸክም መሸከም ግዴታው ነበር እና 5 ማይል ተሸክሞ ያደርስለታል። ግዴታ ነው 5 ማይል ማድረስ። እናንተ ግን 5 ማይል ስታደርስ አንደኛ አትነጫነጭ፣ ከሮማውያን ከእናንተ ቅኝ አገዛዝ ከዚህ ኑሮ ማን ነው የሚገላግለን እያልክ እየተሳደብክ አታድርስ። ሁለተኛ 5 ማይል ከደረስክ በኋላ ሌላ ጨምርለት። እንዴት ነው ሌሎቹ ይነጫነጫሉ፣ ይሳደባሉ፣ አንተ ግን በፈቃድ መረቅ ሲል እኔ የክርስቶስ ተከታይ ነኝ፣ የሰማይ አምላክ ልጅ ነኝ። እና ክርስትና በትህትና ነው የሚገለጠው፣ መብትን በመተው፣ መብት ያልሆነ ግዴታ ያልሆነውን በማድረግ። ተጫንኳችሁ ግን ይሁን። የሚገባችሁን ተዉና የማይገባችሁን ያዙ ማለት ነው። መብታችሁን ተዉና ግዴታችሁ ያልሆነው ነገር ለመወጣት ትጉ። ትህትና ይሄ ነው። ኢየሱስ በአጭር ቃል ያሳየን ይሄን ነው። እሺ፣ የመጨረሻውን ልናገር። ቁጥር 8፣ ከአለቆች ጋር ከሕዝብ አለቆች ጋር ያኖረው ዘንድ ችግረኛውን ከመሬት የሚያነሳ ምስኪኑንም ከፋንድያ ከፍ ከፍ የሚያደርግ። የእኔ ታሪክ ይሆን እንዴ? መካኒቱን በቤቱ የሚያኖራት ደስ የተሰኘችም የልጆች እናት የሚያደርጋት። ሃሌሉያ! እግዚአብሔርን አመስግኑት። ለምን? የመጨረሻውና ሶስተኛው ለሌሎች ስለተደረገ ነገር፣ ስለ ሌሎች እግዚአብሔርን ማመስገን፣ እግዚአብሔር ለሌሎች ስላደረገው ነገር። እና ምን ይለናል? እግዚአብሔር ያያል፣ ያይና ምስኪኑን ያነሳዋል። ከየት? ከአመድ፣ ከትቢያ፣ ከአፈር ያነሳውና የሆነ ኮንዶሚኒየም ይሰጠዋል አይደለም የሚለው። ከታላላቆች፣ ከአለቆች፣ ከባለጠጎች ጋር በቀኙ ያስቀምጠዋል። ማን ነው እንደ አምላካችን እንደ እግዚአብሔር ቅን ፈራጅ? ያስቀምጠዋል። የእናንተ ታሪክ ነው። መጽሐፍ ቅዱሳችሁን ስታነቡ ከአባቶች ታሪክ ተነጥላችሁ አትውጡ። ክተቱት እናንተ እዛ ውስጥ። ጣዕም ትርጉም የሚሰጣችሁ እንደሱ ነው። እኔ ይሄ የኔ ታሪክ ነው፣ የኔ ታሪክ ነው። መዝሙረ ሰብስቤ ነው የሚመስለኝ። ያነሳሃል፣ ያይሃል፣ አይቶ ከንፈሩን መጥቶ አያልፍም፣ ያነሳሃል። የዘላለም ድነት ያገኘኸው እሱ ቀርቦ ነው። አይነኬ እኮ ነው እሱ። ሰማይ ነው ያለው፣ አታውቀው። እሱ መንፈስ ነው። ሊያድን ሲፈልግ አንተን መስሎ መጣ፣ ቀረበን። ደህንነት ለዛ ነው ቀረበን። መለኮት ሰው ሆነ፣ ወረደ፣ እኛን መሰለ። በነገር ሁሉ ወንድሞቹ የተገባው ሆነ። ምን? ወንድሞች ለማብዛት፣ ብዙ ወንድሞች ለማግኘት ብዙ ታች ወረደ። ስሙ ለዘላለም ይቀደስ። አዳነን፣ ዳንን። ከዚህ ከዘላለም ጥፋት ወርዶ ካዳነህ ዛሬም ካለህበት ከየትኛውም ከኑሮ ውጣ ውረድ ያድንሃል። ያዳነህ ጌታ ያድንሃል። ልድገመው። ወንድሞቼ ሆይ፣ በእስያ ስለደረሰብን መከራ እንድታውቁ እንወዳለን። በውስጣችን የሞት ድምፅ እንኳን ሰምተን ነበረ። ለነፍሳችን እንኳን ተስፋ አልነበረንም። ሙታንን ግን ሕያው በሚያደርግ እምነታችን በእርሱ እንጂ በእኛ እንዳይሆን ይህንን ከሚያክል ሞት አዳነን። አዳነን ብሎ አይቆምም፣ ያድነናል። ያዳነን ጌታ ያድነናል። ከዘላለም ሞት ለማዳን ታች ወርዶ ያነሳን ጌታ ዛሬም ካለበት ከጉስቁልና ኑሮ ያወጣል። እግዚአብሔር የተመሰገነ ይሆን። ያወጣል። ሀገራችን በብልጽግና ጎዳና ነች፣ አምናለሁ። ብዙም የብልጽግና አክራሪ ሰባኪ ባልሆንም እኔ የድህነትም የብልጽግና ማቀንቃኝ አይደለሁም። ባራኪው እግዚአብሔር ግን እንደሚባርክ አውቃለሁ። ሆኖም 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 ስንዴውን አይቼ ትንቢት አልናገርም። ሆኖም ዳቦ 20 ብር መግባቱ አይቼ አልቆዝምም። ሆኖም የኑሮ ውድነት ጣራ መግባቱ አይቼ አላለቅስም። እና አይኖቼ ሁልጊዜ በሚባርከው እግዚአብሔር ላይ ናቸው። አይኖቼ ወደ ተራራዎች አነሳሁ፣ ረዳቴ ግን ከወዴት ይምጣ? የኔ ረዳት ከአሜሪካ ነው አይልም። ሰማይና ምድርን ከሰራ ዳዊት ለኔ ግን ወደ እግዚአብሔር መቅረብ፣ እናንተ ከፈለጋችሁ የትም ቅረቡ ነው የሚላችሁ። ሐሳቡ እንደሱ ነው። እናንተ ከፈለጋችሁ ወደ ዘራችሁ ቅረቡ፣ ወደ አማራነት፣ ወደ ኦሮሞነት፣ ወይም ወደ ደሃ እንደለሆ ትግሬነት ወይ ወሄዋሩ ወደ ፈለከው ቅረብ። አካም ስረቦች ወደ ፈለከው ቅረብ፣ ወደ ገንዘብ፣ ወደ እውቀት ቅረብ፣ ወደ ፈለከው። ለኔ ግን፣ ለኔ ግን፣ ለአንተ ግን፣ ለአንቺ ግን ወደ እግዚአብሔር መቅረብ ይሻለናል። ለምን? እንደ አምላካችን እንደ እግዚአብሔር ማን ነው? እርሱ የተዋረዱትን የሚያይ፣ ድሃውን ከጉድፍ ድሃን ከፋንድያ የሚያነሳ፣ ሃሌሉያ፣ ከታላላቆች ጋር ስፍራ የሚሰጥ፣ መካኒቱ ሰባት እንድትወልድ ያደረጋት እንደ አምላካችን እንደ እግዚአብሔር ያለ ማን ነው? እግዚአብሔርን አመስግኑት። ለምን? ለሌሎች ስለተደረገ ነገር። በመጨረሻም ይሄን ልናገር። እኛ የኢትዮጵያውያን ከይቅርታ ጋር ታማሚዎች ነን። ማለት ትንሽ ያመናል። ለሌላ ሰው በሚደረግ ነገር ብዙም ደስ አይለንም። የሆነ ሰው ቤት ሰርቶ የምስጋና ቀን ሲያዘጋጅ ቤቱ በጣም ያምራል፣ እናየውና ጌታ ሆይ እኔንስ መቼ ነው የምትጎበኘኝ ነው የምንለው። አይጎበኝህም። ሞርቱ ምቀኛ። ምስጋና እንድታቀርብ ነው የተጠራኸው እዛ። በቃ አይጎበኝህም። አይገርምህም? እንዲጎበኝ ትፈልጋለህ? ቅናትን ተው። ቅናት minus minus፣ ቅንነት plus plus ነው የሚያዋጣው። የሚቀኑ ሰዎች ፊታቸው ሁልጊዜ አይፈታም። ፊቱ ጨ የሆነ ሰው ካያችሁ ቅናተኛ ነው። ቅናት ካንሰር ያሳምምሃል፣ ጨጓራህን ይልጥሃል። አትቅና። ጓደኛ ዘንጣ አሪፍ ሱሪ ለብሳ ስታያት ሲያምር በያት፣ ምን ነው ጥብቅብቃት፣ ምን ለመሆን ፈልገሽ ነው? ደግሞ ጌታ ይወዳል፣ አያገባሽም። ምንም አያገባሽም። የእሷም ጌታ ነው። ከደበረው ደብሮኛል ይበላት። አንቺን ማን ነው እዚህ አቃቢ ንዋይ ነው አቃቢ ሕግ ምንድን ነው የሚባለው? አቃቢ ንዋይ ነው። ለራሱ መልስ መስጠት የማይችል አምላክ የለንም። አትከራከርለት። ከፍቅር ትጎላለህ። አዲስ ኪዳን ከፍቅር ያነሰ አገልግሎትም ስጦታ ምንም ብታደርግ ተቀባይነት የለውም። ፍቅር ከሁሉ ይበልጣል። እንግዳው ፍቅር አይቀናም። ለሌሎች በሚደረገው ነገር ለሱ እንደተደረገለት ያህል ቆጥሮ ደስ ይሰኛል። በሌሎች ውድቀት ጮቤ አይረግጥም። እኛ ሌሎች ወደቁ ሲባል ሚዲያው ሁሉ ያጥለቀልቀዋል። ተባረከ ሲባል ግን ማንም appreciate አያደርግም። እግዚአብሔር ከእንዲህ አይነት ፈልፈላ ከሆነ አመለካከት ይገላግለን። በእውነት ለሌሎች ስለተደረገ ነገር አመስግኑ። እኔ አሁን ቆንጆ መኪና ሳይ እግዚአብሔር ይመስገን በጣም ቆንጆ መኪና ነው ያለ። ዘንጣችሁ ሳይ በጣም አምሮብሻል፣ መነጽርሽ ያምራል፣ style ሽ ምናምን እላለሁ። እግዚአብሔር ይመስገን። እና ፓስተር እግዚአብሔር ይባርካችሁ። በጣም አመሰግናለሁ።